በመስከረም 18 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን እነሆ። አቃቤ ሕግ የቦምብ ጥቃት ተጠርጣሪዎቹ የአገሪቱ መንግስት መመራት ያለበት በኦነግ ነው የሚል ዓላማ እንዳላቸው ጠቆመ። የሰኔ 16ቱ የቦምብ ጥቃት የተፈጸመው ጠቅላይ ሚኒስትር አብይ አህመድን ለመግደል መሆኑን አቃቤ ሕግ በዛሬው ዕለት ለፌዴራል ከፍተኛ ፍርድ ቤት ባቀረበው ክስ አመላክቷል። በመስቀል አደባባይ በተፈጸመው የቦምብ ጥቃት የተጠረጠሩት አምስት ግለሰቦችም የሽብርተኝነት ክስ ተመስርቶባቸዋል። የፌዴራል ጠቅላይ አቃቤ ሕግ ለፍርድ ቤቱ ባቀረበው ክስ እንደገለጸው ተከሳሾቹ በጠቅላይ ሚኒስትር አብይ ላይ ግድያ ለመፈጸም ያነሳሳቸው በእሳቸው የሚመራ መንግስት መኖር ስለሌለበት ነው። የአገሪቱ መንግስት መመራት ያለበት ቀድሞ በተመሰረተው የኦሮሞ ነጻነት ግንባር ኦነግ ነው የሚል ዓላማ ተከሳሾቹ እንዳላቸው አቃቤ ሕግ በመሰረተው ክስ ጠቁሟል። በተጨማሪም ጠቅላይ ሚኒስትሩ በኦሮሞ ሕዝብ ዘንድ ተቀባይነት የላቸውም በማለትም ተጠርጣሪዎቹ ለግድያ መነሳሳታቸውን አቃቤ ሕግ አስታውቋል። ጠቅላይ ሚኒስትሩ በአሜሪካ ኮንግረስ የጸደቀውን HR 128 ለማስፈጸምና በስመ ህዝበኝነት የራሳቸውን ዓላማ የሚያራምዱ መሆናቸውን፣ በዚህም ምክንያት የኦሮሞን ሕዝብ ፍላጎት ስለማያስፈጽሙ ተጠርጣሪዎቹ ጥቃቱን ለመፈጸም መነሳሳታቸውን አቃቤ ሕግ በክሱ አክሏል። የሰኔ 16 ቀን 2010 ዓ.ም የመስቀል አደባባይ የወንጀል ድርጊት ያቀነባበረችው በኬንያ ናይሮቢ የምትገኝ ገነት ታምሩ ወይም ቶሎሺ ታምሩ የምትባል መሆኗን አቃቤ ሕግ በክሱ አመልክቷል ሲል ሪፖርተር ጋዜጣ ዘግቧል።